ስለዚህ የላችሁ አዳምጡ። ባለቤቴን አሁን በዚህ ቪዲዮ አታስለቅሷት።
እኔ ማልቀስ አልፈልግም፣ ማልቀስ አልፈልግም ነበር ክርስቶስን ግን በጣም
አታልቅሽ። አሁን ይኸውልሽ መንገር ለማን ልንናገር ነው የመጣነው? ይኸውልሽ
በነገራችን ላይ አንተ የመላጣ ልጅ፣ አንቺ የአንድ ልጅ እናት የተረገምሽ፣ አንተ ሽማግሌ፣ አንተ መላጣ፣ የመላጣ ልጅ፣ ምን ያልተባሉት ነገር አለ comment ላይ? ምን ያልተባሉት ነገር አለ comment ላይ? የእውነቴን ነው የምላችሁ። በጣም ያሳዘነችኝ ይቺ ሴትዮ። ምን ታርጋችሁ? እኔ comment ለሚጽፉት በጣም ነው ያዘንኩት። በጣም ነው ልብ የሚሰብረው የሚጽፉት comment። እንዴ ዱባይ ላይ ልጅ ልገዥ ነው እንዲህ ሄድሽው ይባላል እንዴ? Comment ኡ እውነት እኔ በጣም comment ኣቸውን ዩቱብ ላይም ቲክቶክም ላይም አንብቤ ያለው ዱባይ ዱባይ ሆስፒታል ለሆስፒታል ሐኪም ቤት ለሐኪም ቤት የሚዞሩ ልጅ ፈልገሽ ነው፣ ልጅ ፈልገሽ ነው። ልጅ እኮ በጸበል ነው የሚገኘው። ልጅ እኮ በጸሎት ነው እንጂ በሐኪም ቤት አይደለም። የፈለገችውን ታድርግ። ምን አገባችሁ እናንተ? ምን ቤት ናችሁ እንዴ? ይህ መላጣ ባልሽ፣ ይህ ምን እንኳን መላጣ ሌላ የሚሆን ምን አገባችሁ? በነገራችን ላይ እነዚህ ጥንዶች በጣም ለሰው በቃ የሚያስቀኑ ናቸው። በነገራችን ላይ ሲዝናኑም ሲጫወቱም life ኣቸው ምናምን በጣም ደስ ይለን። ግን የምቀኛ ጥግ፣ የሰው ምቀኛ ጥግ ማለት ነው። እናንተ በዚህ እድሜያችሁ ምንድን ነው እንደዚህ የሚያደርጋችሁ? እሷ ስትለብስ ምን ነው 18 ዓመቴ ነው አልሽ? በምትለብሰው ልብስ የሰው ምቀኝነት ማለት ነው። ገባችኋል? የሰው እባብነት ምን ነው እንደርሜሻቱን የፈለገችውን ለምን የ15 ዓመት ልብስ አልለብስም? ለምን የ10 ዓመት ልብስ ልጅ ልብስ አልለብስ? ምን አገባችሁ እናንተ? ምን አገባችሁ? ምን ቤት ናችሁ? ምን ቤት ናችሁ እንዴ? የእውነት በጣም ስሜታዊ ሆነው ነው የተናገሩት። ምክንያቱም የሚጻፈው comment እንዴ ሰው ግን አበሻ ግን እንደዚህ እውነት እንዴ! በነገራችን ላይ comment እናንተነቱ ካልተመቻችሁ አይታችሁ ማለፍ። ለምን የሰው ሞነር ትነካላችሁ? ለምን መጥፎ comment ትጽፋላችሁ? እንደዚህ የሚያበሳጭ comment ለምን ትጽፋላችሁ እንዴ? እሷ የፈለገችውን ታድርግ። በሕክምናም በምንም ልጅ ታምጣ። ምን አገባችሁ? ዱባይ የሄድሽው ልጅ ልትገዢ ነው ወይ? እንደዚህ ይባላል እንዴ? በነገራችን ላይ በጣም እንደ ሀበሻ ክፉ የለም። በማርያምን እንደ ሀበሻ መርዝ። እኔ ይቅርታ አድርጉልኝና ማለት ነው ሚዲያ ላይ በጣም ጠንካራ ጎበዝ የምላችሁ ዩቱበሮች ናቸው። በጣም ለትዳር ተምሳሌት ያላችሁ እነዚህ ሰዎች ማለት ነው። ግን ከአቅማቸው በላይ ሲሆን ሚዲያ ላይ ወጡ። ከአቅማቸው በላይ በቃ አቃታቸው። እኔ ልጅ አራት ልጅ አለኝ። እውነቴን አሁን እዚህ ጋር የምትናገሩ ማለት ነው። ምን አለቻት አንዷ comment እኔም አንብቤዋለሁ። እኔ አራት ልጅ አለኝ፣ አንቺ ልጅ ፍለጋ ነው ዱባይ የምትሄጂው ለምን ደበቅ አትሉ? ምን አገባችሁ? የፈለጉትን ቢያደርጉ። ይኸው comment ኡን ልታወጣ ማለት ነው። የክፋት ጥግ እንዴ! ምን አገባችሁ? የፈለጉትን ያርጉ። እሱ መላጣ ይሁን ጠባሳ ይሁን በሽተኛ ይሁን እሷ ላይ ተሸከመችው ለወደደችው ላፈቀረችው ምን አገባችሁ? እንደው መድኃኒዓለም ምስክሬ ነው። እንደ ሀበሻ መርዝ መርዝ የለም። መጥፎ ከግማሽ ግማሽ ከመቶ ግማሹ መጥፎ ነው። ለምን ለሰው መጥፎ እንሆናለን? ምን ያደረጉ እነዚህ ሰዎች? ጥሩ ነገር ባደረጉት መልካም ነገር በሰሩት ሰውን አይዘርፉ፣ ሰውን አይሳደቡ። የሀበሻ ጥግ መጥፎ ነው። በነገራችን ላይ እነሱ ከአቅማቸው በላይ ሆኖ እንጂ ሚዲያ ላይ ስትወጡ ሰው እንደሚወዳችሁ እንደሚያከብራችሁ የእናንተን እድገት እንደሚመኝ የእናንተን ውድቀት የእናንተን መሰበር የሚጠላ የሚወድ እንዳለ ማወቅ አለባችሁ። አሁን እኔ ሚዲያ ላይ ሳወራ የሚጠላኝ በጣም እንደሚወደኝም እንዳለ የሚጠላኝም አለ። ይህንን ብዬ ነው ማሰብ ያለብኝ። ገብቷችኋል? ስለዚህ እኔ የምላቸው ነገር ቢኖር ምናልባት ቪዲዮን ከተመለከቱት ለሚሳደቧችሁ መጥፎ comment ለሚጽፉላችሁ ቦታ አትስጡ። በቃ መልስም አትስጡ። አልፋችሁ ንቃችሁ ማለፍ ነው። በእውነቴን ነው የምላችሁ። መጥፎ comment የሚጽፍላችሁ ሰው ንቃችሁ ማለፍ ምን እንደዚህ ያክል እንትን አለ። ምክንያቱም መርዞች ናቸው፣ ከሰው ከሰይጣን የማይተናነሱ ሰዎች ናቸው መጥፎ comment ን የሚጽፉት በነገራችን ላይ። እና እኔ ይቅርታ አድርጉልኝ፣ ምንም ባይመስላችሁ ባትከፉ ደስ ይለኛል፣ ባትከፉ ደስ ይለኛል ብዬ ነው የማስተላልፍላቸው። እዚህ ጋር በነገራችን ላይ ተጨማሪ መናገር የምፈልገው ነገር ቢኖር ሚዲያ ላይ ስትወጡ የሚጠላችሁ ሰው፣ ውድቀታችሁን የሚመኝ ሰው፣ ስታለቅሱ፣ ስታነቡ፣ ስትከፉ የሚደሰት አረመኔዎች አሉ። እነዛ እንግዲህ ከሰው ሳይሆን የሰይጣን ዘሮች ማለት ይቻላል። ምክንያቱም የሰው ልጅ ሆኖ ለራሱ የሚጻፍለትን የማይፈልግ ሰው፣ ለራሱ መጥፎ ነገር የማይፈልግ ሰው፣ የሰው ላይ መጥፎ ነገርና መጥፎ ቃል የሚናገር ሰው የሰው ዘር አይመስለኝም። በነገራችን ላይ የሰው ዘር አይመስለኝም። በቃ የሰይጣን ዘር አለ አይደለ? የሰው ጅቦች ናቸው ማለት ይቻላል። ምክንያቱም የሰውን መከፋት የሰውን እንዴ የእውነት እንበይ ነው የመጣው እንደዚህ ሆርሲ ብሳት ምን አደረገቻችሁ? የስራችሁን ይስጣችሁ። በ comment የተሳደባችሁ የእውነት እኔ መጥፎ ነገር መናገር አልፈልግም፣ ግን ልቦና ይስጣችሁ፣ ልቦና ይስጣችሁ። እንደዚህ ምን አረጋችሁ? የሰውዬ መርቁ። እውነቴን ነው የምላችሁ። ስለ መላጣነቱ ስለ መልኩ ምን አገባችሁ? እሷ ለወደደችው ላፈቀረችው። በነገራችን ላይ የፍሬዬ ባለቤት 100% በጣም እድለኛ ናት። የእውነቴን ነው የምላችሁ። እንደሱ አይነት ባል የለም። የእውነቴን ነው የምላችሁ። በጣም አንዳንድ ጀዝባዎች ማለት ነው የመልክ ማየት ምናምን ስለ ጸጉሩ ስለ መልኩ ምን አገባችሁ? እሷ ለወደደችው ላፈቀረችው ለተንከባከባት ከጎኗ ለሆነ አንድ ልጅ ብቻ ነው የወለድሽልኝ ብሎ እንኳን ወደ ሌላ ሴት እንደሌላው አልተርመጠመጠም። ከእሷ ጋር ከጎኗ ሆኖ ማለት ነው። ተመልከቱ፣ ይሄን ነው ማየት ያለባችሁ። ስለ መልኩ ስለ መላጣነቱ አይመለከታችሁም። አሽቃባጮች ማለት ነው። አታሽቃብጡ፣ ባለ comment ኦች ማለት ነው። እውነቴን ነው የምላችሁ እና ስለ እነሱ ህይወት አያገባችሁ። እነሱ በነገራችን ላይ ተናጋሪ አይደሉም። በጣም ከአቅማቸው በላይ ሆኖ እኔ የእውነቴን comment አንብቤያለሁ። እንኳን ለእነሱ ለእንደኔ እኔ ላነበብኩት ራሱ ዝግንን ነው የሚለኝ። ዝግንን ዱባይ ላይ ልጅ ልገዢ ማህፀንሽ ውስጥ ልታስቀብሪ የእሱኑ ማህፀን እንትን ልትይ ምን አገባችሁ? መድኃኒዓለም አባቴ ድረስ የሰው ክፋት ጥግ ማለት ነው። እነሱ በቃ ማለት አቅማቸው በላይ ሲሆን ነው ሚዲያ ላይ የወጡት። አቅማቸው በላይ ሲሆን እንጂ እንደዚህ ቦታ የሚሰጡ ሰዎች አይደሉም በነገራችን ላይ። እና ተው ባካችሁ፣ ወደ ራሳችሁ ተመልሱ። ለሰው ክፉ ለሰው ምቀኛ አትመኙ። በህይወታቸው በትዳራቸው አትግቡ። የፈለገችውን ታድርግ፣ ልጅም ትግዛ፣ ምንም ታድርግ፣ ዱባይም ትሁን ምንም ምንም የፈለገችውን ማድረግ ትችላለች። ገባችሁ? ሲቀጥል ደግሞ በነገራችን ላይ ፍሬዬና ባለቤቷ ምናልባት የኔ ቪዲዮ ቢያዩት ማለት ነው
ውሾች
ቢያዩት እኔ በቲክቶክም በግልም ጽፌላችኋለሁ ቲክቶክ ላይ ግን ካዩት ራሱ ይህን ቪዲዮ ቢደርሳቸውና ቢያዩት ማለት የምፈልገው ነገር ቢኖር ለሰው ብላችሁ ምንም ነገር እንዳይሰማችሁ። መጥፎ ነገር የሚሳደቡ፣ መጥፎ ቃል የሚጽፉ፣ ስለ እናንተ ክፋት የሚመኙ የሰው ዘር ሳይሆን የሰይጣን ዘሮች ስለሆኑ ቦታ አትስጧቸው፣ ቦታ አትስጧቸው። ንቃችሁ ማለፍ ነው። የሚሳደቡትን መጥፎ ነገር የሚናገሩትን ንቆ መተው። ፈጣሪ ነው የምላችሁ፣ ንቆ መተው። በቃ መልካም ሚዲያ ላይ በነገራችን ላይ ስትወጡ የሚወዳችሁ የሚያከብራችሁ እድገታችሁን የሚመኝ ሰው እንዳለ ሁሉ መጥፎ ሰውም የእናንተን ሞት የሚመኝ ሰው እንዳለ ማወቅ አለባችሁ። ስለዚህ ሚዲያ ላይ ስትወጡ ስድብም መልካምም ጥሩ መጥፎም እንደምታሳልፉ አውቃችሁ ነው የመጣችሁ። ስለዚህ ለመጥፎዎችና ለመርዞች ለሰይጣኖች እጅ አትስጡ፣ እጅ አትስጡ። ተጓዙ ወደፊት፣ ጸሎት አድርጉ። ጸሎታችሁን ሰምቶ ደግሞ እግዚአብሔር ከአንድ ብቻ አይደለም 10 ልጅ ሊሰጣችሁ ይችላል። እነዚህ ሰዎች እንግዲህ ተጨማሪ ልጅ ፈልገው በሕክምናም በተለያየ ነገር ዱባይ ምንም ይሄዳሉ። ገብቷችኋል? ስለዚህ ለሰይጣኖች ቦታ አትስጡ፣ ጸሎት አድርጉ። እግዚአብሔር አይሳነውም። የፈለጋችሁ የልባችሁን መሻት ይሰጣችኋል ባይ ነኝ። ለተሳዳቢዎች ግን ልቦና አይስጣችሁ።